ዱዓ እንባ ነውና ሳቅ አለው። ዱዓ ጩኸት ነውና ደራሽ አለው። ዱዓ መተንፈስ ነውና ሕይወት አለው። ዱዓ ትግል ነውና ድል አለው። ዱዓ ንግግር ነውና ማስተዋል አለው። ዱዓ መተናነስ ነውና ማሸነፍ አለው። የሁሉ ባለቤት የሆነው የዓለማት ጌታ አላህ ዱዓችንን ይቀበለን። በዱዓ እንበርታ። ወንድም እህቶቼ በዱዓ በርቱ፣ የሙእሚን መሳሪያ ናትና።
ادعوني أستجب لكم፣ ለምኑኝ እቀበላችኋለሁና። هل هناك أحد ليس عنده مشاكل? ችግር የገጠመው ከመሃላችን የለም እንዴ? ችግር የገጠመው ዱዓ ላስፈለገውም እንዴ? أو هل هناك أحد ليس عنده أمل يسعى لتحقيقها? መሃላችን የለም እንዴ የሆነ ግብ ዓላማ ኑሮት ለማሳካት የሚጥረው የለም እንዴ? ሞልተናል። وهل هناك أحد لم يرتكب ذنبا ولا يخاف أن يؤاخذه الله عز وجل على هذا الذنب? መሃላችን ወንጀል ሰርቶ በዛ ወንጀሉ አላህ ይይዘኛል ብሎ የሚፈራ መሃላችን የለም እንዴ? هل هناك أحد ليس له هم وغم يريد أن يكشف الله عنه? ከመሃላችን ጭንቀት ብሶት የተጫነው የለም እንዴ? አላህ ይህን ጭንቀት እንዲገፍለት የሚፈልግ ሞልተናል። هل هناك أحد يستطيع أن يستغني عن ربه جل وعلا? መሃላችን ከአላህ የሚብቃቃ አለ እንዴ? ከአላህ ጸጋ፣ ችሮታ፣ እርዳታ? ላ ወአልፍ ላ፣ የለም ወላሂ። ሁላችንም ዘው ሓጃ፣ ባለ ብዙ ሓጃዎች ነን ሐቂቃ። ወኩሉና ፉቀራ፣ ሁላችንም ድሃዎች ነን፣ ከአላህ ከጃይ ነን። ዱዓ ያስፈልገናል። አላሁ ስብሓንሁ ወተዓላ ቁርአን ላይ ደካማ ድሃ መሆናችንን ሲጠቁመን የቁሉ መውላ ያ አዩሃ ናሱ፣ እናንተ ሰዎች ሆይ፣ አንቱም ልፉቀራኡ ኢለላህ፣ እናንተ ወደ አላህ በኩል ድሃዎች ከጃዮች ናችሁ። ወላሁ ሁወ ልገኒዩ ልሐሚድ፣ አላህ እሱ ነው ተብቃቂና ምስጉኑ። ሁላችን ከአላህ ከጃይ ነን። ሁላችን ባለ ሐጃ ነን። አላህ ያስፈልገናል። ዱዓ መሳሪያችን ሊሆን ይገባል። يقول عز وجل في حديث القدسي፣ الله سبحانه وتعالى حديث القدسي ላይ ባሮቹን በተደጋጋሚ ያ ዒባዲ እያለ ይጠራቸዋል። ከሱ ከጃይ እንደሆኑ ያስታውሳቸዋል። يقول يا عبادي፣ እናንተ ባሮቼ፣ كلكم ضال إلا من هديت፣ ሁላችሁም የጠመማችሁ ናችሁ፣ መስመር የሳታችሁ ናችሁ እኔ ከመራውት በስተቀር። ፈስተህዱኒ አህዲኩም፣ ምራን በሉኝ፣ ቅናቸውን መንገድ ጠቁመን በሉኝ እመራችኋለሁ ይለናል። ሱብሓነላህ። ነቢያችን እንኳን ሂዳያን ይጠይቁ ነበር ከአላህ። ዱዓቸው ለምን ይላሉ? اللهم إني أسألك الهدى፣ ጌታ አላህ እኔ ቅናቻን እጠይቅሃለሁ፣ والتقى ጥንቁቅነትን፣ والعفاف والغنى፣ ዓፋፍ ቁጥብነትን፣ والغنى መብቃቃትን እለምንሃለሁ። ሂዳያ አትፈልግም ወንድሜ? እጅህን ወደ አላህ አንሳ። አላህም አስከትሎ ምን አለ? ያ ዒባዲ፣ ባሮቼ፣ ኩልኩም ዓሪን ኢላ መን ከሰውቱ፣ እኔ ካለበስኩት ውስጥ ውጭ ሁላችሁም ባሮቼ ራቁቶች ናችሁ። ፈስተክሱኒ አክሱኩም፣ አልብሰን በሉኝ አለብሳችኋለሁ። የሰው ልጅ ልብሱን እንኳ በቁጥጥሩ ስር ማድረግ አይችልም አላህ ካለበሰው ውጭ። ያ ዒባዲ፣ አስከትሎ አላህም ተናገረ፣ ኩልኩም ጃኢዑን ኢላ መን አጥዓምቱ፣ ባሮቼ እኔ ከመገብኩት ውጭ ሁላችሁም ረሃብተኞች ናችሁ። ፈስተጥዒሙኒ ኡጥዒምኩም፣ መግበይ በሉኝ እመግባችኋለሁ። አላህ ከመገበው ውጭ ሁሉም ረሃብተኛ ነው። ሪዝቅህን የያዘብህ ጊዜ አንተ ያኔ ድሃ ረሃብተኛ ነህ። አላሁ ስብሓን ወተዓላ የነቢዩላህ ኢብራሂምን ንግግር ቁርአን ላይ ምን ሲል ነው ያስታወሰው? ወለዚ ሁወ ዩጥዒሙኒ ወየስቂን። ነቢዩላህ ኢብራሂም ምን አሉ? አላህ እኮ እሱ ነው ያ የሚመግበኝና የሚያጠጣኝ አላህ። ስብሓንላህ፣ ሁላችን ረሃብተኞች ነን አላህ ከመገበው ውጭ። አላህ አስከትሎ አሁንም ተጣራ፣ ያ ዒባዲ፣ እናንተ ባሮቼ፣ እነኩም ትኽጢኡነ ቢለይል ወነሃር፣ እናንተ እኮ በቀንም በሌሊትም ታምጻላችሁ፣ ወንጀል ትሰራላችሁ። وأنا أغفر الذنوب جميعا፣ እኔ ወንጀልን እንዳለ እምራለሁ። فاستغفروني፣ ማረኝ በሉኝ፣ ለምኑኝ፣ ዱዓ አርጉ፣ أغفر لكم እምራችሁ ዘንድ ይላል አላህ Subhanahu Wa Ta'ala። ከዛ ማስከትሎ ምን አለ? يا عبادي፣ እናንተ ባሮቼ፣ لو أن أولكم وآخركم وإنسكم وجنكم قاموا في صعيد واحد፣ እናንተ እኮ የመጀመሪያዎቻችሁም ከአባታችን አደም ጀምሮ وآخركم እስከ መጨረሻው ትውልድ የቂያማ ቀን እስኪቆም ያለው ትውልድ፣ وإنسكم وجنكم ሰውም ይሁን ጅኑ፣ قاموا في صعيد واحد ከአንድ አደባባይ ላይ ቆመው فسألوني ቢጠይቁኝ ይሄን አርግልን ይሄን አርግልኝ ቢሉኝ፣ فأعطيت كل واحد منهم مسألته እያንዳንዱን የሚፈልገውን ሐጃ ባደርግለት፣ አንዱ ቤት ይለምናል፣ አንዱ ንብረት፣ አንዱ ውበት፣ አንዱ ጤንነት፣ ሁሉም ሐጃ አለው። ጅኑም የሰውም ሆነ ተሰብስቦ ቢጠይቀኝ ለእያንዳንዱ የሚፈልገውን ብሰጠው ما نقص ذلك من ملكي إلا كما ينقص المخيط إذا أدخل البحر፣ ከኔ ስልጣን ከኔ ግዛት ከኔ ንብረት የሚቀንሰው የለም። ምናልባት መርፌ ውቅያኖስ ገብታ ስትወጣ አካሏ ለብሳ የምትወጣ ውሃ አለ፣ የዛን ያህል እንኳን አይቀንስብኝም። ሱብሓነ አልገኒይ አልሐሚድ፣ የአላህ ገኒይ የተብቃቃ ጌታ ነው፣ ልንለምነው ይገባል። ሰውም ጅኑም አንድ አደባባይ ላይ ተሰብስበው ከአባታችን አደም ጀምሮ እስከ የውመል ቂያማ ያለው ቢጠይቀው አላህ Subhanahu Wa Ta'ala አንዱ ድምጽ ከአንዱ ጋር busy ሳያደርገው የሁሉንም ቃል ይሰማል። فسبحان لا يشغله سمع عن سمع፣ አንድ ድምጽ ከአንድ ድምጽ busy አያደርገው። ያንተን ይሰማል፣ የዛን ይሰማል። ከዓባ ላይ 3 ሚሊዮን ህዝብ ሐጅ ላይ ተሰብስቦ ዱዓ ሲያደርግ እያንዳንዱን ዱዓ አላህ ይሰማል፣ ይቀበላል። ሱብሃንአላህ። ስለዚህ እኛ ከጃዮች ነን፣ ወደ አላህ እጃችን ልናነሳ ይገባል። ለዛ ነው ሻዒር ምን አለ? أنا الفقير إلى رب البريات أنا المسكين في مجموع حالاتي لا أستطيع لنفسي جلب منفعة ولا عن النفس لي دفع المضرات والفقر لي وصف لازم أبدا كما الغنى أبدا وصف له ذاتي። እኔ ደካማው ወደ አላህ ከጃዩ፣ አላህ ደግሞ የተብቃቃው ጌታው ነው ይላል ሻዒር አልኢስላሚ። ሁላችን ከጃዮች ነን፣ ለዱዓ እንነሳ። ኢዘን የመጀመሪያው ክፍል ምንድነው? ፈድሉ ዱዓ፣ ዱዓ አላህን መለመን ያለውን ደረጃ እናያለን። የቁሉ النبي صلى الله عليه وسلم ነቢያችን ምን ይላሉ? الدعاء هو العبادة፣ ዱዓ እሱ ነው ዒባዳ ማለት፣ ዱዓ ዒባዳ ነው። ثم قرأ هذه الآية፣ ከዛ ማስከትለው ይህችን የአላህ Subhanahu Wa Ta'ala አንቀጽ አነበቡ። وقال ربكم እናንተ ጌታ ይላችኋል፣ ادعوني ለምኑኝ፣ أستجب لكم እቀበላችኋለሁ። إن الذين يستكبرون عن عبادتي እነዛ እኔን ከመለመን እኔን ከመገዛት የሚኩራሩት سيدخلون جهنم داخرين ጀሃነም የተዋረዱ ሲሆኑ ይገባሉ አለ ሱረቱል ጋፊር ላይ። በጣም የሚያጅበው እዚች አንቀጽ ላይ إن الذين يستكبرون عن الدعاء ነበር የሚሆነው፣ عن عبادتي አለ። ዱዓ በሚለው ቦታ ላይ ዒባዳን ተካ። ለምን? الدعاء هو العبادة፣ ዱዓ ዒባዳ ስለሆነ። አንተ ምናልባት ሶላት ስትሰግድ ባርነት የአላህ ባሪያነት ላይ ይሰማ ይችላል። ዘካ ስትሰጥ፣ ሰደቃ ስታደርግ፣ ግን ዱዓ እጅህን ስታነሳ የባሪያነት ስሜት ውስጥ ይሰማሃል። ለማኝ ከጃይ መሆንህ ውስጥ ይንጸባረቃል። ለዛ ነው الدعاء هو العبادة፣ ዒባዳ አይነታ ማለት ዱዓ ነው ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። يقول أحد السلف አንድ ትልቅ ሰለፍ ምን ይላሉ? الدعاء سلاح المؤمن፣ ዱዓ የሙእሚኖች መሳሪያ ነው። وعماد الدين የዲን ምሰሶ ነው። ونور السماوات والأرضين የሰማይም የመሬትም ብርሃን ነው ዱዓ። ጸሎት፣ እጅህን አንስተህ አላህን መማፀን፣ የምትፈልገውን ጉዳይ ለአላህ ማቅረብ። ነቢዩ ሰለላሁ ዐለይሂ ወሰለም ምን ይላሉ በሌላ ሐዲሳቸው ላይ? أفضل العبادة በላጩ ዒባዳ ማለት الدعاء ዱዓ ነው ይላል። ዱዓ ትልቅ ዒባዳ ነው። ሙስሊሞች አሁን ዘንግተን ነው ያለነው። በሌላም ሐዲሳቸው ላይ ነቢያችን ሰለላሁ ዐለይሂ ወሰለም ምን ይላሉ? لا يرد القضاء إلا الدعاء ولا يزيد في العمر إلا البر። ቀዳን አላህ የወሰነብህን ውሳኔ፣ አንተ ላይ የተጻፈብህን ውሳኔ የሚመልስ የለም ዱዓ ቢሆን እንጂ፣ ህዶ ነው የሚያከሽፈው። ولا يزيد في العمر إلا البر፣ እድሜን ደግሞ የሚጨምር የለም መልካም ስራ ቢሆን እንጂ፣ ለሰዎች መልካም በመዋል።
جاء أعرابي إلى النبي صلى الله عليه وسلم فقال አንድ ገጠሬ ወደ ነቢያችን صلى الله عليه وسلم መጣና ጠየቃቸው። يا رسول الله አንተ የአላህ መልእክተኛ አላቸው፣ أبعيد ربنا فنناديه أم قريب فنناجيه? የአላህ መልእክተኛ የኛ ጌታ አላህ ሩቅ ነው ጩኸን እንጥራው ወይስ ቅርብ ነው ፈኑናጂህ እንመሳጠረው አላቸው። فنزل الجواب من فوق سبع السماوات من قبل الخالق جل وعلا. መልሱ ከሰባት ሰማይ በላይ መልስ ተላከ ለዚህ ሰው። ቁርአን አላህ سبحانه وتعالى አወረደ። وقال سبحانه وإذا سألك عبادي عني አንተ ሙሐመድ ባሮቼ ስለ እኔ ቅርብ ነው ጌታችን ሩቅ ነው ብለው የጠየቁ ጊዜ فإني قريب እኔ ቅርብ ነኝ፣ أجيب دعوة الداع إذا دعان የተጣሪን ጥሪ እቀበላለሁ በጠራይ ጊዜ፣ ነገር ግን فليستجيبوا لي ለኔ እሺ ይበሉ፣ ላቀረብኩላቸው ጥሪ ይቀበሉ፣ وليؤمنوا بي በኔ የሚመኑ لعلهم يرشدون ቅናቸውን ጎዳና ሊመሩ ይከጀላልና አላህ Subhanahu Wa Ta'ala። ይቺ አንቀጽ ብዙ ማዕና ይዛለች ይላሉ ዑለማዎች። አላህ Subhanahu Wa Ta'ala መጀመሪያ ያለው وإذا سألك عبادي عني عبادي ያለ ባሮቼ ስለኔ በጠየቁ ጊዜ እንጂ ሙእሚኖቹ ሳልሖቹ አላለም። ወንጀለኛም ይሁን አላህን ያመፀንም ይሁን ደግም ሰው ይሁን ዒባዲ ስለኔ ከጠየቀ እኔ ቅርብ ነኝ አለ አላህ Subhanahu Wa Ta'ala። ሌላ አስከትሎ ምን አለ? ثم لم يقل دعوة المؤمنين أو المحسنين بل قال الداعي أجيب دعوة الداعي የለማኝን ልመና ነው ያለ እንጂ የሙእሚኖችን ልመና አላለም። ሁሉም ነው አላህ Subhanahu Wa Ta'ala ያካተተው። ኢዛ ደዓን በለመነኝ ጊዜ መለመን ላንተ የተተወ ነው ማለት ነው። አላህ ሊቀበለ ግን ዝግጁ ነው። ثم كل الآيات الأخرى التي فيها ويسألونك يرادفها كلمة قل إلا هذه الآية. በጣም የሚያጅበው ነቢዩ صلى الله عليه وسلم ቁርአን ላይ የተለያዩ ጥያቄዎችን ተጠይቀዋል። ወየስአሉነከ የስአሉነከ እየተባሉ ለእያንዳንዱ ጥያቄ ግን እዛው መልስ እንዲሰጡ አላህ ያዛቸዋል። በላቸው ይላል። مثلا ወየስአሉነከ عن المحيض ስለ ወር አበባ ይጠይቁሃል። ቁል ብለህ በላቸው፣ እዛው መልስ ይሰጣቸዋል። ወየስአሉነከ عن الشهر الحرام قتال فيه ስለ ተከለከለው ወር በዛ ጦርነት ስለማድረግ ይጠይቁሃል። ቁል ብለህ በላቸው። ወየስአሉነከ عن الخمر والميسر ስለ ጥንቁልናና ስለ ድግምት ይጠይቁሃል። ቁል ብለህ በላቸው። ቁል እያለ ነው አላህ፣ እዛው በል መልስ ስጣቸው ይላል አላህ። ነገር ግን አላህ ቅርብ ነው ወይስ ሩቅ ነው የሚል ጥያቄ ሲመጣ አላህ መሃል ላይ ነብዩን አልከተተም፣ ቁልም አላለም። ፈኢኒ ቀሪብ እኔ ቅርብ ነኝ አለ። ወኢዛ ሰአለከ ዒባዲ ዐኒ ስለ እኔ ባሮች ከጠየቁ ፈኢኒ ቀሪብ እኔ ቅርብ ነኝ፣ ኡጂቡ ዳዕወተ ዳዒ ኢዛ ደዓን የለማኝን ልመና እቀበላለሁ በለመነኝ ጊዜ። ሱብሓነ ልሙጂብ።